ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 mathematics የምዕራፍ 4 ወይም unit 4 ሶስተኛ ቪዲዮአችን ነው። በዚህ ምዕራፍ ስር የምናየው ስለ percent ነው ማለት ነው። Percent, revision on percentage ይላል። So let's start by defining percent። ምንድን ነው percent? ለምን እንጠቀመዋለን? Percent ን ለምን እንጠቀመዋለን? ምንድን ነው ትርጓሜው የሚለውን እናያለን። So የመጀመሪያው percent ትርጓሜውን ስናይ በተለያየ መልኩ ልንገልጸው እንችላለን። አንደኛው per every 100 እንደማለት ነው። ወይም ደግሞ per 100፣ per 100 እንደማለት ነው። ወይም ደግሞ በአማርኛ መቶኛ እንደማለት ነው። መቶኛ የምንለው ነው። ስለዚህ ከ100 ውስጥ ምን ያክል እጅ እንወስዳለን ወይም ደግሞ ከ100 አንጻር የምንወስደውን out of 100 ብለን for every 100 ብለን ልንገልጸው እንችላለን። በሌላ አገላለጽ for every 100 አድርገን ልንገልጸው እንችላለን። ስለዚህ መቶኛ ስንል out of 100 ወይም ደግሞ per 100 እንደማለት ነው ማለት ነው። ስለዚህ ከ100 ውስጥ ምን ያክል እጅ or amount ነው የሚለውን represent የምናደርግበት mathematical expression ነው ወይም mathematical concept ነው ማለት ነው። Good። ይህን ካየን percent ለምን ይጠቅመናል? መቼ እንጠቀመዋለን? በምን በምን area ዎች ዙሪያ percent ን በብዛት እንጠቀማለን ስንል ደግሞ በተለያዩ መስኮች ላይ እንጠቀማለን። ለምሳሌ በ sales tax፣ sales tax ላይ እንጠቀመዋለን ወይም ደግሞ የሽያጭ ግብር ማለት ነው። የሽያጭ ግብር ላይ በ percent ነው ሁሉ ነገር የሚሰራ። ለምሳሌ ስንሸጥ ከምንከፍላቸው ለመንግስት ከሚከፈሉ ግብሮች አንደኛው ቫት ነው። ለምሳሌ ቫት በአብዛኛው የምንከፍለው 15% ነው። 15% ብለን ነው የምንገልጸው። So percent የሚለው ቃል percent በአጭሩ በምልክት ስንገልጸው እንደዚህ አድርገን እንገልጸዋለን። እቺ የ percent ምልክት ነች። እቺ ማለት ደግሞ ወደ fraction ስንቀይራት ከ100 አንድ እንደማለት ነች። ከ100 አንድ ወይም ደግሞ አንድ መቶኛ እንደማለት ነች። Clear። ስለዚህ sales tax ላይ እንጠቀመዋለን። Profit ላይ እንጠቀመዋለን። Profit ወይም ደግሞ ትርፍ ላይ ምን ያክል percent ነው ያተረፍኩት ምናምን የሚለውን ለመስራት ያው ትርፋችን የሚሰላው ዞሮ ዞሮ በ percent ነው። Loss ም ከሆነ loss ኡ የሚሰራው ወይም ደግሞ ኪሳራችን የሚሰራው ኪሳራችንም የሚሰላው በ percent ነው የሚገለጸው። ይሄን ያክል ነው ብለን እንገልጻለን። ሌላው inflation አለ። Inflation ወይም ደግሞ ይሄ የዋጋ ግሽበት የምንለው ነው። የዋጋ ግሽበት፣ okay። So ግሽበቱ ወይም ደግሞ አንድ ገንዘብ የመግዛት አቅሙ ሲዳከም ያለው ሀሳብ ማለት ነው። Inflation ማለት እሱ ነው። ስለዚህ ገንዘባችን በምን ያክል percent ነው የመግዛት አቅሙ የቀነሰው ወይም ደግሞ የተዳከመው የሚለውን ይህ ሁሉ የሚገለጸው በ percent ነው ማለት ነው። ስለዚህ percent፣ inflation፣ profit፣ loss፣ sales tax እና ሌሎች ነገሮችን even እድገት፣ የአንድ ሀገር የኢኮኖሚ እድገትም ወይም ደግሞ የኢኮኖሚ ውድቀትም ሁሉም የሚገለጸው በ percent ነው። That's clear። ሌሎችም ለምሳሌ በዘንድሮ ደረጃ እንኳ ያለፉ ተማሪዎች ሀገር አቀፋዊም ክልል አቀፋዊ ፈተና ስምንተኛ ክፍል፣ ስድስተኛ ክፍል፣ 12ኛ ክፍል ያለፉ ለምሳሌ ተማሪዎች ብዛት፣ የወደቁ ተማሪዎች ብዛት የሚገለጸው በ percent ነው። That's clear። ስለዚህ percent በብዙ ዘርፍ ላይ እንጠቀመዋለን ማለት ነው። በብዙ ዘርፍ ላይ እንጠቀመዋለን። በተጨማሪም interest፣ ለምሳሌ ባንክ በምትሄዱበት ሰዓት፣ ገንዘባችሁን በምታስቀምጡት ሰዓት ለምሳሌ ከአንደኛው ባንክ አንደኛው ባንክ ለመጠቀም በምታስቡበት ሰዓት አንደኛው የማወዳደሪያ መጠናችን ምንድን ነው? የ interest ወይም ደግሞ የወለድ percent ኣቸውን አይተን ነው ማለት ነው ባንኮች የምንመርጠው። ከሚሰጡት አገልግሎት ቀልጣፋነት፣ availability፣ branch ኣቸው በቀላሉ የትም ቦታ ይገኛል ወይ ከሚለው መስፈርቶች በተጨማሪ በዋናነት ግን የምንጠቀመው ምንድን ነው? የወለድ መጠናቸው በ percent ምን ያክል ነው። ትልቅ ወለድ የሚያሰሉ ከሆኑ እኛ እንመርጣቸዋለን ማለት ነው። እንመርጣቸዋለን። ስለዚህ በእነኚህ ዘርፎች ላይ percent ን በዋናነት እንጠቀማለን።
ሌላኛው percent ይሄ መሆኑን ካወቅን percent ን በ fraction መግለጽም እንችላለን። በ fraction ወይም ደግሞ በክፍልፋይ percent ን መግለጽ እንችላለን። ለምሳሌ እንዴት አድርገን መግለጽ እንችላለን? ለምሳሌ 30% አለ። 30%፣ ይሄን 30% ወደ fraction ቀይሩ ስንባል ቅድም እንደነገርኳችሁ percent የምትለው ምልክት እንግዲህ እቺ ምልክት ማለት 1 over 100 እንደማለት ነች። ስለዚህ 30% ሲባል 30 ሲባዛ በ 1 over 100 እንደማለት ነው። ስለዚህ over one ማለት ነው። 30 ሲባዛ በአንድ 30፣ fraction ስናባዛ እንግዲህ ላዕል በላዕል ታህት በታህት የምናባዛው አንድ ሲባዛ በመቶ መቶ፣ 30 መቶኛ ይሆናል። ስለዚህ እቺ ዜሮ በዜሮ ትጣፋለች። ስንት ይመጣል? 3 አስረኛ ይመጣል ማለት ነው። 3 አስረኛ ይመጣል። ወይም ደግሞ በቀላሉ 30% ማለት በመቶ ማካፈል ማለት ነው። ቁጥሩን ብቻ ትወስዱና ቁጥሩን ብቻ ወስዳችሁ እዚህ ጋር ያለውን ቁጥር percent የምትለዋን ትተዋትና ቁጥሩን ወስዳችሁ ለመቶ ማካፈል እንደማለት ነው። ስለዚህ እችን በዚህ አጣፍታችሁ 3 አስረኛ አድርገን እናስቀምጣታለን ማለት ነው። ስለዚህ ከሁለቱ በአንዱ መጠቀም ትችላላችሁ። ስለዚህ ማንኛውም ቁጥር ቢሰጠን በቀላሉ ወደ percent በዚህ መልኩ መቀየር እንችላለን። Good። ለምሳሌ እዚህ ጋር convert of the following percent form into fraction ነው የሚለው፣ ወደ fraction ቀይሩ ተብለናል። ለምሳሌ የመጀመሪያው 1% ይላል። 1% ማለት ቁጥሩን ብቻ ትወስዱና ከዛ ለመቶ ማካፈል። Percent ማለት over 100፣ ቅድም per hundred ብለን የለ? ስለዚህ 1 per 100 ነው ማለት ነው። ይኸኛው በዚህ መልኩ ይቀመጣል። ከዚህ በላይ simplify እንዳይሆን መርሳት የሌለባችሁ fraction ስታስቀምጡ ሁልጊዜ fraction ወይም ክፍልፋዮችን በምናስቀምጥበት ሰዓት ሁልጊዜ በ simplest form ወይም ደግሞ the most simplified form ወይም በዝቅተኛ ሂሳባዊ ቃል መገለጽ መቻል አለባቸው። የሚቃለሉ ከሆነ እስከ መጨረሻው መቃለል አለባቸው። ለምሳሌ 45% ይላል። ስለዚህ ቁጥሯን ብቻ እንወስድና 45 አድርገን over 100፣ over 100። ስለዚህ አሁን ይሄንን የሚቃለል ከሆነ ታድርጌ ያቃልለዋለሁ። በ divisible test ተጠቅማችሁ ይሄ የመጨረሻው ቁጥሩ አምስት ነው፣ የዚህኛው ዜሮ ነው። ስለዚህ አንድ ቁጥር ደግሞ የመጨረሻ ቁጥሩ አምስት ወይም ዜሮ ከሆነ በአምስት ይካፈላል ማለት ነው። ስለዚህ ይሄኛውን በአምስት አካፍለው ስንት ይመጣል? ዘጠኝ ይመጣል። 45 ሲካፈል አምስት፣ 100 ሲካፈል አምስት ደግሞ 20 ይመጣል። ስለዚህ በዝቅተኛ ሂሳባዊ ቃል እንደዚህ አድርጌ ነው ማስቀመጥ እንጂ 45 over 100 አድርጌ ማስቀመጥ የለብኝም። የሚቃለል ከሆነ መቃለል እስከሚችልበት ደረጃ simplify አድርገን ወይም አቃለን ማስቀመጥ መቻል አለብን። ይህን ሁልጊዜ እንዳትረሱ። 90% ይላል። 90% ማለት ደግሞ ቁጥሩን ትወስዱና አሁንም ሲካፈል ለመቶ፣ ከዛችን ዜሮ በዚህ ዜሮ ታጣፋላችሁ፣ 9 አስረኛ ይመጣል። ወይም ደግሞ ይህ ማለት በሌላ አነጋገር በአስር በአስር ይቃለላል። የመጨረሻው ቁጥር ዜሮ ከሆነ በአስር ይካፈላል። 90 ለአስር ሲካፈል ዘጠኝ ይመጣል። 100 ለአስር ሲካፈል 10 ይመጣል። እንደዚህ አድርገን ማስቀመጥ እንችላለን። ሌላኛው converting given percent in decimal form፣ ከ fraction በተጨማሪ ደግሞ በ decimal ማስቀመጥ እንችላለን ነው። በ decimal ማስቀመጥ እንችላለን። ይሄ ደግሞ percent ን ወደ decimal መቀየር ነው። Decimal ወይም ደግሞ አስርዮሽ የምንለው ነው። ይሄኛው አስርዮሽ በነጥብ የምናስቀምጥበት ማለት ነው። ይሄኛው ደግሞ በነጥብ የምናስቀምጥበት ነው። ለምሳሌ 30% ይላል። 30% ማለት ቅድም እንዳሳየኋችሁ መጀመሪያ ወደ fraction ትቀይሩታላችሁ። ስለዚህ 30 እናደርጋለን over 100፣ over 100 ታደርጋላችሁ። ከዛ በማካፈል ነው የምትቀይሩት። ይህን ዜሮ በዚህ ዜሮ ታጣፋላችሁ፣ ሶስት አስረኛ ይመጣል። ከዛ ሶስትን ለአስር ማካፈል ነው። ሶስት ለአስር አይችልም። ዜሮ ነጥብ አረግና እዚህ ጋር አንድ ዜሮ ጨምራለሁ። አሁን 30 ለአስር ሶስት፣ ሶስት ሲባዛ በአስር 30፣ እዛ ስቀንሰው ዜሮ አገኛለሁ። ይሄ ቀሪ ነው ወይም ደግሞ remainder ነው ማለት ነው። Remainder ዜሮ ከመጣ እንግዲህ የማካፈል ሂደቱ ይቆማል ማለት ነው። ስለዚህ 30% ማለት ከማን ጋር እኩል ነው? ከዜሮ ነጥብ ሶስት ጋር እኩል ነው ማለት ነው። ከዜሮ ነጥብ ሶስት ጋር እኩል ነው። በዚህ መልኩ መቀየር ትችላላችሁ። ወይም በቀላሉ 30% ማለት 30 መቶኛ ማለት ነው አይደለም? 30 መቶኛ ከሆነ እዚህ ጋር ያላችሁ የዜሮ ብዛት ሁለት ነው። ይችኛዋ ደግሞ 30 ማለት ነጥቧ እዚህ ጋር ነች ያለችው ማለት ነው። 30.0 እንደማለት ነው። 30 ማለት ስለዚህ ነጥቧን ስንት point ትወስዷታላችሁ ማለት ነው? ሁለት digit፣ ሁለት ዜሮ ስላላችሁ ሁለት digit ትወስዳታላችሁ። ወደ የት? ወደ ግራ አቅጣጫ ትወስዳላችሁ። ስለዚህ አንድ፣ ሁለት እዚህ ጋር እናመጣታለን ማለት ነው። ስለዚህ ስንት ትመጣለች? 0.3። እዚህ ጋር ዜሮ ጨመራችሁም አልጨመራችሁም ትርጉም ስለሌለው አንጠቀመውም። ዜሮ ትርጉም ያለው ከነጥቡና ከቁጥሩ በፊት ከሆነ፣ በቁጥሮች መካከል ከሆነ ነው እንጂ ከቁጥር በኋላ ዜሮ ብንጨምር፣ ይችኛዋን ዜሮ ብናስቀምጣትም እንደዚህ ብናደርገውም ለውጥ የለውም። ከ0.3 ጋር እኩል ነው የሚሆነው ማለት ነው። እንደዚህ አድርጋችሁ መቀየር ትችላላችሁ። ለምሳሌ ሁለተኛው example 7.38፣ 7.38% ነው። ስለዚህ ይሄ ማለት 7.38 ሲካፈል ለ100 ማለት ነው። ያችሁ አሁን እችን ነጥብ decimal point ቷ ላይ ሆነና እዚህ ጋር ሁለት ዜሮ ስላለኝ point ቷን ወዴት ወስዳታለሁ? ወደ ግራ። ስንት digit? ሁለት። ሁለት digit ወስዳታለሁ ማለት ነው። ስለዚህ ልብ አድርጉ። አንድ ወሰድኩ፣ ሁለት ወሰድኩ። እዚህ ጋር መጥቷት እዚህ ጋር ባዶ ክፍተት አለ ማለት ነው። እዚህ ጋር ክፍተት አለ። እሱን ክፍተት በምን ሞላዋለሁ? በዜሮ ሞላዋለሁ ማለት ነው። ስለዚህ ስንት ይመጣል ማለት ነው? 0.0738 ይመጣል ማለት ነው። 738። እንደዚህ አድርገን መስራት እንችላለን። ሌላኛው 114% አለ። 114%፣ 114% ማለት አሁንም 114 ሲካፈል ለ100 ማለት ነው። ነጥብ ያለችው እዚህ ጋር ነች ማለት ነው። ነጥብ ያለችው እዚህ ጋር ነች። ስለዚህ አሁን ሁለት ዜሮ ወደ ግራ ሁለት digit ወስዳታለሁ፣ እዚህ ጋር አመጣታለሁ ማለት ነው። ሁለት digit ትሄዳለች። ስንት ይመጣል ማለት ነው? 1.14 ይመጣል በ decimal ስንቀይረው። ስለዚህ እንደዚህ እያደረግን ሁሉንም አይነት percent ኦች ወደ decimal በቀላሉ መቀየር እንችላለን። ወደ decimal መቀየር እንችላለን። ሌላኛው converting a given number to percent። አሁን ደግሞ ቁጥሩን ወደ percent መቀየር ማለት ነው። Good። ለምሳሌ 2 over 3 ን፣ 2 over 5 ን ወደ percent ቀይሩ ነው የተባለው። ስለዚህ አንድን ቁጥር ወደ percent ስንቀይር በሌላ አነጋገር በመቶ መቶኛ ማባዛት ነው። በመቶ መቶኛ ማባዛት እንደማለት ነው። Okay፣ መቶ መቶኛ ማለት ደግሞ ስንት ነው? መቶ መቶኛ ማንኛውም ቁጥር ለራሱ ሲካፈል ምንድን ነው የሚሰጠን? ማንኛውም ቁጥር ለራሱ ሲካፈል አንድ ነው። ይሄ ከማን ጋር እኩል ነው? አንድ ነው። ስለዚህ ይህን ቁጥር ማንኛውንም ቁጥር በአንድ ሳባዛው ራሱ ቁጥሩ ነው፣ አልቀየርኩትም ቁጥሩ ማለት ነው። በመቶ መቶኛ ነው ያባዛሁት፣ አልቀየርኩትም። Good። ስለዚህ ይችኛዋ identity ነች ማለት ነው። Multiplicative identity ነች። Multiplicative identity ትባላለች። የማባዛት አይለወጤ identity እንላታለን። ምን ማለት ነው? ማንኛውም ቁጥር በአንድ ሲባዛ ራሱ ቁጥሩ ነው። Additive identity የምንላት ደግሞ ዜሮ አለች። ማንኛውም ቁጥር ላይ ዜሮ ብትደምሩ ራሱ ቁጥሩ ነው፣ ለውጥ አይመጣም። ስለዚህ ቁጥር አልቀየርኩትም፣ form ኡን ቀየርኩት እንጂ ቁጥሩን አልቀየርኩትም፣ መጠኑን አልቀየርኩም ማለት ነው። በመቶ መቶኛ ሳባዛው የቁጥሩን ዋጋ አልቀየርኩም ማለት ነው። ምክንያቱም በአንድ ነው ያባዛሁት፣ ራሱ ቁጥሩ መቶ መቶኛ ማለት። ስለዚህ ከዛ ሁለት ሁለት አምስተኛ፣ መቶ መቶኛ ማለት ደግሞ 100 ሲባዛ በአንድ መቶኛ ማለት ነው። 100 ሲባዛ በአንድ መቶኛ እንደማለት ነው፣ አይደለም? ስለዚህ እችኛዋ ምን ትሆናለች ማለት ነው? እችኛዋ percent ትሆናለች። ስለዚህ ሁለት ሲባዛ በመቶ 200 ሲካፈል ለአምስት ትሆናለች። እችኛዋ 1 over 100 ያልኳት ደግሞ percent ትሆናለች። ቅድም የምታስታውሱ ከሆነ መጀመሪያ ላይ ስነሳ percent ማለት አንድ መቶኛ ነው ብያችኋለሁ። አንድ መቶኛ ነው። ስለዚህ percent ትሆናለች። 200 ሲካፈል ለአምስት 40 ይመጣል ማለት ነው። 40 ይመጣል። ከዛ percent አለች፣ 40% ይሆናል ማለት ነው። 40% ይሆናል። So በዚህ መልኩ መቀየር እንችላለን። እንቀጥል። Convert each of the following fractions as percent። አሁን ደግሞ fraction ኦች ነው የምንቀይረው። ለምሳሌ A ምንድን ነው የሚለን? 1 over 2። 1 over 2 ን ወደ percent ለመቀየር ምንድን ነው የማደርገው? 1 over 2 ን በስንት አባዛዋለሁ ማለት ነው? በ100% ማባዛት ማለት ነው። በ100% ታባዙታላችሁ። በ100% ወይም ደግሞ በመቶ መቶኛ ማለት ነው። ቅድም እንዳሳየኋችሁ ነው። መቶ መቶኛ ማለት 100% አንድ ማለት ነው። ይሄኛው ልብ አድርጉ፣ ይሄ አንድ ማለት ነው። ስለዚህ መቶ መቶኛ አንድ ነው። ከዛ በተጨማሪ መቶ መቶኛ ማለት 100 ሲባዛ በ 1 over 100 እንደማለት ነው። So ይሄኛው 100 አለ። 1 over 100 ማለት ደግሞ percent ማለት ነች። 100% እንደማለት ነው። ስለዚህ በመቶ መቶኛ ማባዛት ወይም ደግሞ በ100% ማባዛት same thing ነው ማለት ነው። አንድ አይነት ነገር ነው። ስለዚህ አንድ ሲባዛ በመቶ 100 ይሆናል። ሲካፈል ለሁለት percent ይሆናል። 100 ሲካፈል ለሁለት 50፣ 50% ይሆናል ማለት ነው። 50% እንደዚህ አድርገን መቀየር እንችላለን። ማንኛውም fraction ቢሰጠን በዚህ ነው፣ በቃ በ100% ማባዛት ነው። ለምሳሌ አሁን B ላይ ብንመጣ አራት አምስተኛ አለ። ይህን በስንት አባዛዋለሁ? በ100%፣ በ100% አባዛዋለሁ። አራት ሲባዛ በመቶ 400፣ 400 ሲካፈል ለአምስት ምን percent። ስለዚህ 40 ለአምስት ስምንት ይሆናል። 80% ይመጣል ማለት ነው። 80% እንደዚህ ያደረግን በቀላሉ መቀየር እንችላለን። ስለዚህ ማንኛውንም fraction ወደ percent ለመቀየር ከፈለጋችሁ በ100% ማባዛት ነው። ወይም ደግሞ በሌላ አነጋገር በመቶ መቶኛ ማባዛት እንደማለት ነው። በመቶ መቶኛ ማባዛት እንደማለት ነው። በዚህ በማባዛት በቀላሉ መቀየር እንችላለን ማለት ነው። በቀላሉ መቀየር እንችላለን። ሌላኛው decimal ም ቢሆን ልክ እንደዛው ነው። Decimal ም ቢሆን ልክ እንደዛው ነው። ለምሳሌ express of the following decimals into percent form ይላል። Decimal ኦቹንም ስንቀይር በተመሳሳይ መልኩ ነው የምንቀይረው። ለምሳሌ A ምንድን ነው የሚለው? A ምን ይላል? 0.5 ይላል። ስለዚህ 0.5 ማለት በሌላ አነጋገር ወደ percent በምንቀይርበት 0.5ን በ100% አባዘዋለሁ ማለት ነው። በ100% ማባዛት አያችሁ። ስለዚህ እዚህ ጋር 100 ማለት ስንት ዜሮዎች ነው ያሉት? ሁለት ዜሮዎች አሉት። 0.5ን ሳባዛው አሁንም ነጥቧን ወደ ግራ የዜሮ ብዛት ያክል ወስዳታለሁ ወይም ደግሞ ሁለት ወስዳታለሁ ማለት ነው። Here it is ስናባዛው ይሄንን፣ እሺ። ስለዚህ እዚህ ጋር 0.5 ሲባዛ በመቶ ልናደርግ ነው። ቅድም 0.5 ሲካፈል ለምሳሌ ለመቶ ብያችሁ ነበር ቅድም። በመቶ ስናካፍል decimal point ቷን ወይም ደግሞ አስርዮሻዊ ነጥቧን ወደ ግራ አቅጣጫ እንወስዳታለን። ስንት digit እንወስዳታለን ወይም ስንት ሆሄ እንወስዳታለን? ሁለት። ለምን? እዚህ ጋር ሁለት ዜሮዎች ስላሉ። ይህ ማካፈል ላይ የሰራ ነው። ማባዛት ሲሆን ደግሞ ይቀየራል አቅጣጫው። ማባዛት እዚህ ጋር አሁን እያባዛን ነው በመቶ። እዚህ ጋር ቅድም በመቶ ምን እያደረግን ነበረ? እያካፈልን ነበር ማለት ነው። ስለዚህ የሁለቱ confusion ውስጥ እንትን እንዳትሉ፣ እንዳትገቡ። በምናካፍልበት ሰዓት አስርዮሽ ነጥቧን ታህታችን ላይ ወይም ደግሞ denominator ኡ ባለው የዜሮ ብዛት ወደ ግራ አቅጣጫ ያን ያክል digit move እናደርጋለን። ማባዛት ከሆነ ደግሞ ወደፊት ወይም ወደ ቀኝ ያን ያክል digit move እናደርጋለን ማለት ነው። ይህን ለማሳየት ያክል ለምሳሌ እዚህ ጋር 100 ነው የማባዛው፣ ሁለት ዜሮ ነው ያለው፣ አስርዮሽ ነጥቧ እዚህ ጋር ነች። ስለዚህ ሁለት digit ወስዳታለሁ ማለት ነው። ወደየት? ወደፊት፣ ወደ ቀኝ። ስለዚህ አንድ፣ ሁለት፣ እዚህ ጋር አንድ ዜሮ አለች ማለት ነው። ስለዚህ ስንት ይመጣል ማለት ነው? 50 ይመጣል። 50% ይመጣል ማለት ነው። 50%። B ላይ ብንሄድ፣ ለምሳሌ B ላይ ብንሄድ 0.8 ይላል። 0.8ም ልክ እንደዛው 0.8 ሲባዛ በ100%፣ በ100% ነው ማባዛው። ስለዚህ አሁን ደግሞ ስንት digit ነው የሚሄደው? Same thing, same። ችን ወደ ፊት ወይም ወደ ቀኝ ሁለት digit ወስዳታለሁ። ችኛዋን በዜሮ ሞላታለሁ። ነጥቧ እዚህ ጋር ትመጣለች። ስለዚህ እዚህ ጋር ስንት ይቀራል ማለት ነው? 80፣ 80% ይሆናል ማለት ነው። 80% ይሆናል። በተጨማሪ ተጨማሪ ምሳሌ ማየት ከፈለጋችሁም እዚህ ጋር ያሉትን 0.24 አለ፣ D ደግሞ 2.09 አለ። ስለዚህ ይህንን ወደ percent መቀየር ከፈለኩ ምንድነው የማደርገው? 0.24ን ሲባዛ በ100% አባዘዋለሁ። ስለዚህ ይህችን መወስዳት ስንት digit ነው? ሁለት digit ስወስዳት እዚህ ጋር ትመጣለች፣ 24 ይመጣል። 24 ምን percent። ይሄኛውስ? ይሄ ማለት ደግሞ 2.09 ነው። 2.09 ሲባዛ በ100% ሳደርገው እዚህ ጋር ሁለት ዜሮ ስላለኝ አሁንም decimal point ቷን ወደ ፊት ወይም ወደ ቀኝ ማባዛት ስለሆነ፣ ማካፈል ቢሆን ኖሮ ወደዚህ ነበር የሚሄደው። ማባዛት ስለሆነ ወደፊት እሄዳለሁ። ሁለት digit ወስዳታለሁ። ስለዚህ ይችኛዋ እዚህ ጋር ትመጣለች። አንድ፣ ሁለት፣ እዚህ ጋር ትመጣለች። ስንት ይሆናል? 209፣ ምን percent። እንደዚህ ያደረጋችሁ በቀላሉ መቀየር ትችላላችሁ ማለት ነው። Good። ሌላኛው እዚህ ጋር ለምሳሌ express of the following ratio into percent form ይለናል። 75 to 5 minutes፣ 75 second to 5 ratio ዎች ናቸው። እነኚህ ratio ዎች ናቸው። So A ምንድን ነው የሚለን? 75፣ ልብ አድርጉ እዚህ ጋር፣ seconds to ratio ኣችን to 5 minutes ነው። Ratio ኣችን 5 minutes፣ 5 minutes ነው። ስለዚህ ይሄ given ratio ነው። So ratio ስንሰራ ratio የምታስታውሱ ከሆነ ከዚህ በፊት ስለ ratio አይተናል። Ratio unitless ነው ብለናል። Unitless ነው። Unitless ነው ማለት ምን ማለት ነው? አሃድ አልባ ነው። አሃድ የለውም። አሃድ አልባ ነው። አሃድ አልባ ማለት አሃድ የለውም እንደማለት ወይም ደግሞ መለኪያ ይሄን ያክል unit ብለን ወይም ይሄን ያክል አሃድ ነው ብለን መግለጽ አንችልም። ለምሳሌ ratio 5 minute ነው፣ 5 ሰከንድ ነው፣ 10 ሜትር ነው፣ 20 ኪሎ ግራም ነው ብለን መግለጽ አንችልም። Unit መለኪያ ለምን ይጣፋሉ? Ratio የሚሰራው አንድ አይነት መለኪያ ላላቸው ነገሮች ነው ማለት ነው። አንድ አይነት መለኪያ ላላቸው ነገሮች ነው። ስለዚህ ያለን አማራጭ መጀመሪያ እንደዚህ አይነት ነገር ስትሰሩ ለምሳሌ ይሄኛው በሰከንድ ነው የተገለጸው፣ ይሄኛው በ minute ነው የተገለጸው። Clear? ስለዚህ እንደዚህ አይነት ነገር በሚያጋጥማችሁ ሰዓት አንደኛውን ወደ አንደኛው ቀይራችሁ ተመሳሳይ ማድረግ አለባችሁ። የመጀመሪያ ስራችሁ ማለት ነው። ሁለቱን ሰከንድ ማድረግ አለባችሁ ወይ ደግሞ ሁለቱን minute ማድረግ አለባችሁ፣ ደቂቃ ማድረግ አለባችሁ ወይ ሁለቱን ሰከንድ ማድረግ አለባችሁ ማለት ነው። ስለዚህ ይሄኛው 75 ሰከንድ ነው ratio ኣችን የሚሆነው። Ratio ኣችን የሚሆነው 75 ሰከንድ ነው። እንደዚህ ስንገልጸው በ fraction ስንገልጹት የበለጠ ግልጽ ይሆንላችኋል። ለ5 minute ነው፣ ለ5 minute ነው ማለት ነው። ስለዚህ ይህንን ሰከንድና minute አድርገን የተለያየ unit ተጠቅመን ratio ልንገልጽ አንችልም። ስለዚህ አንደኛው ወደ አንደኛው ቀይረን ተመሳሳይ unit ማድረግ መቻል አለብን ማለት ነው። አንደኛው ወደ አንደኛው ቀይረን ተመሳሳይ unit ማድረግ አለብን። ስለዚህ 75 ሰከንድ አለ፣ እዚህ ጋር ደግሞ 5 minute አለ። Okay፣ ስለዚህ 75 ሰከንድ አለ። 5 minute ኡን ወደ ሰከንድ መቀየር መቻል አለብኝ ማለት ነው። I think it is better አይደለ? መቀየር ያለብን minute ኡን ወደ ሰከንድ ብንቀየረው የተሻለ ይቀለናል። ስለዚህ አንድ minute ማለት አንድ minute 60 ሰከንድ ነው። 60 seconds ነው። ስለዚህ አምስቱ ስንት ይሆናል? 5 minute ስንት ሰከንድ ይሆናል የሚለውን ትፈልጋላችሁ። ስለዚህ ስንት ነው የሚሆነው? በ60 ማባዛት ማለት ነው። አምስቱን በ60 ስታባዙ ስንት ይመጣል? 300 ይመጣል። ይሄ አምስት ሲባዛ በ60 ሰከንድ ይመጣል ማለት ነው። ሰከንድ ይመጣል። ስለዚህ ይሄኛው 75 ሰከንድ፣ 75 ሰከንድ ሲካፈል አምስት ሲባዛ በ60 ደግሞ ስንት ይመጣል? 300፣ 300 ሰከንድ ይመጣል። ከዛ በኋላ ያችሁ አሁን unit ኡ ሰከንድ ሰከንድ ሆነ፣ ሰከንድ በሰከንድ ይጣፋል ማለት ነው። ሰከንድ በሰከንድ ይጣፋል። ከዛ በኋላ 75 300ኛ ይመጣል። 75 300ኛ fraction ነው። ስለዚህ ቅድም እንደነገርኳችሁ ደግሞ ማንኛውም fraction ሲቀመጥ simplify ተደርጎ ወይ ደግሞ በዝቅተኛ ሂሳባዊ ቃል መቀመጥ አለበት፣ አቃለን ማስቀመጥ አለብን ብለናል። ስለዚህ በ75 ይሄኛው ይቃለላል። በ75 ይሄ አንድ ለ75 ሲካፈል፣ 300 ደግሞ ለ75 ሲካፈል ስንት ይመጣል? አራት ይመጣል። ስለዚህ አንድ አራተኛ አድርገን እናስቀምጣለን። አቃለን በዝቅተኛ ሂሳባዊ ቃል አቃለን እናስቀምጣለን። Good። ተጨማሪ እዚህ ላይ አንድ ምሳሌ ለማየት ያክል እዚህ ላይ በደንብ አድርጋችሁ መስራት አለባችሁ። C ለምሳሌ እንውሰደው። C ምንድነው የሚለው? 4 ኪሎ ሜትር፣ 4 ኪሎ ሜትር to 500 ሜትር ነው የሚላችሁ፣ 500 meters። Okay። ስለዚህ ይሄ ratio ቀለል እንዲላችሁ በ fraction ትጽፉታላችሁ። 4 ኪሎ ሜትር ለ500 ምን ለ500 meters ነው። Okay፣ ለ500 ሜትር። ስለዚህ አሁን ይሄኛው ኪሎ ሜትር ነው፣ ይሄኛው ሜትር ነው። Ratio በዚህ መልኩ ሊቀመጥ አይችልም። ቅድም እንደነገርኳችሁ ratio አንደኛውን ቀይረን ወደ አንደኛው ተመሳሳይ unit እናደርገውና ከዛ unit ኡ ይጣፋል። Unitless ነው ብለናል። Unitless ነው ብለናል። ስለዚህ 1 ኪሎ ሜትር ስንት ነው? 1 ኪሎ ሜትር 1000 ሜትር ነው። 1000 ሜትር ነው። Okay፣ 1 ኪሎ ሜትር 1000 ሜትር ከሆነ አራቱ ስንት ይሆናል? በአራት እናባዛዋለን፣ 4000 ይሆናል ማለት ነው። ስለዚህ ይሄኛው 4000 ኪሎ I mean ሜትር ይመጣል። ይሄኛው ደግሞ 500 ሜትር ይመጣል። ሜትር በሜትር ይጣፋል። ሁለቱ ዜሮ በሁለት ዜሮ ይጣፋል። ማን ይቀራል? 40 ሲካፈል ለአምስት ይመጣል 8 ለአንድ። 8 ማለት 8 ለአንድ ratio። ስለዚህ ratio ኣችን ስንት ይሆናል ማለት ነው? Ratio 8 እንደዚህ አድርገን ልንገልጸው እንችላለን። Or 8 to 1 አድርገን ልንገልጸው እንችላለን። ወይም ደግሞ 8 አንደኛ አድርገን ልንገልጸው፣ ከሶስቱ በአንዱ ratio መግለጽ እንችላለን ማለት ነው። ስለዚህ ዋናው ቁም ነገር ያለው ምንድን ነው? ዋናው ቁም ነገር ያለው በተለያየ unit ሲሰጣችሁ ratio ከመስራታችሁ በፊት unit ኡን ተመሳሳይ ማድረግ አለባችሁ፣ ወይም ደግሞ መለኪያ አሃዱን ተመሳሳይ ማድረግ አለባችሁ። ኪሎ ሜትር ከሆነ ሁለቱን ኪሎ ሜትር ማድረግ አለባችሁ። ሜትር ከሆነ የምትፈልጉት ሁለቱን ሜትር ማድረግ መቻል፣ አንደኛው ወደ አንደኛው ቀይረን ተመሳሳይ ማድረግ አለብን። ከዛ ሁለቱ unit ኦች ይጣፋሉ ማለት ነው ተመሳሳይ ከሆኑ። ምክንያቱም ratio ወይም ንጥጥር unitless ነው ወይም ደግሞ አሃድ አልባ ነው ብለናል። አሃድ አልባ ነው። ስለዚህ እዚህ ጋር ያሉት ለምሳሌ ሊትር በሚሊ ሊትር፣ hour ከ 8 days ጋር፣ ሰዓትና ቀን፣ ለምሳሌ አንድ ቀን 24 ሰዓት ነው። ስለዚህ እሱን አባዝተን እንቀይራለን ማለት ነው። ሁሉም ሀሳቡ ካላችሁ ሌላውን በመለማመድ ማምጣት ትችላላችሁ። ሌላኛው calculating base፣ እዚህ ጋር ሶስት ነገሮች አሉ። እነኚህን በደንብ ለይታችሁ ማወቅ መቻል አለባችሁ። Base የሚባል ነገር አለ፣ rate የሚባል ነገር አለ፣ rate አለ፣ ከእንደገና percentage አለ። Okay፣ percentage። እነኝህን ሶስቱን በደንብ፣ base B የምንለው ነው፣ rate R ነው፣ percentage ደግሞ P ነው። Okay፣ እነኝህ ሶስት ነገሮች ምንድን ናቸው የሚለውን ነገር በደንብ እያንዳንዱ ለይታችሁ ማወቅ መቻል አለባችሁ። እዚህ ጋር so base is the number that represents 100% or total value of something። Total value of something በምን ይወከላል? በ base ይወከላል። አጠቃላይ የአንድ ነገር አጠቃላይ value ወይም ዋጋው በ base ይወከላል ማለት ነው። Rate ምንድን ነው ካላችሁ ደግሞ rate is the ratio of percentage to the base። የ percentage ኡ ለ base ኡ ያለው ratio ደግሞ ወይም ንጥጥር rate ተብሎ ይጠራል የሚለን። Percentage ምንድን ነው ካላችሁ ደግሞ is the number or the amount that represents part of the whole። Part of the whole፣ part of the whole ማለት the whole ያልነው ማለት ነው base ኡን ነው ማለት ነው። Base ኡን ነው። ስለዚህ የ base ኡ የተወሰነ ክፍል፣ የ base ኡ የተወሰነ part እንደማለት ነው። የ base ኡ የተወሰነ part። Good። ይህም በቀላሉ እንድትረዱት አንድ example እዚህ ጋር አብረን እናያለን። ለምሳሌ ምንድነው የሚላችሁ? 20%፣ ልብ አድርጉ፣ 20%፣ እችኛዋን በቀይ ላድርግላችሁ፣ of ዲሲ በቀይ ያረኳት አውቄ ነው። በደንብ አድርጋችሁ ተመልከቱ። 20% of 150 is 30 ይለናል። የ150 20% ኡ 30 ነው። የ150 20% ኡ 30 ነው ይላል። So in this statement determine፣ በዚህ statement ውስጥ ወይም በዚህ አረፍተ ነገር ውስጥ base ኡ ማን ነው፣ rate ኡ ማን ነው፣ percentage ኡ ማን ነው የሚለውን ለዩ ነው የሚላችሁ። Okay፣ percentage ኡን፣ base ኡን እና rate ኡን ለዩ ነው የሚላችሁ። ቅድም ምን ብለናል? Base is the number that represents 100% value of something ብለናል። እዚህ ጋር ከ20% of 150 የብር ሊሆን ይችላል or something። Something ያለው ለዛ ነው። ምንም ነገር ሊሆን ይችላል ይሄኛው። ስለዚህ base ኣችን ማን ነው ማለት ነው? Base ኣችን Base the whole የሆነው አጠቃላይ ከ150 አይደል የሚለን? 20% of 150 ወይም የ150 20% 30 ነው ነው የሚለው። ስለዚህ አጠቃላይ ምንድን ነው? 150 ነው ማለት ነው። Total value ኣችን 150 ነው ማለት ነው። ስለዚህ base ኡ 150 ይሆናል። በ percent የሚገለጸው ነገር ደግሞ ሁልጊዜ rate ነው። Okay፣ በ percent የሚገለጸው ነገር rate ነው። ስለዚህ rate ኣችሁ ስንት ይሆናል ማለት ነው? Rate ኣችሁ 20% ይሆናል። 20% ይሆናል። Percentage ኣችሁ ደግሞ ስንት ይሆናል? Percentage ኣችን ደግሞ 30 ይሆናል ማለት ነው። ስለዚህ በዚህ አረፍተ ነገር ውስጥ እችኛዋን በቀይ ያደረኳት ነገር ምንድን ነች? ለምንድን ነው በቀይ ያደረኳት? እቺ of ከምትለው 20% off or 40% off or something percent off ከተባለ of ከሚለው ቃል ቀጥሎ የሚመጣው ቁጥር value ሁልጊዜ base ነው። Okay፣ of ከሚለው ቀጥሎ የሚመጣው base ነው። በ percent የሚገለጸው ደግሞ አጠገቡ percent ካለ፣ አሁን እዚህ ጋር 150% የለውም፣ 30% የለውም። Percent ያለበት ቁጥር ደግሞ ሁልጊዜ rate ነው። Okay፣ ስለዚህ ሁለቱን ከለያችሁ የሚቀረው ማን ነው? ሶስተኛው ቁጥር ነው የሚቀረው። ሶስተኛው የሚቀረው ቁጥር ደግሞ እሱ percentage ነው ማለት ነው። በዚህ በቀላሉ መለየት ትችላላችሁ። Base ምንድን ነው፣ rate ምንድን ነው፣ percentage ምንድን ነው የሚለውን በቀላሉ መለየት ትችላላችሁ ማለት ነው። Good። ሌላኛው እዚህ ጋር ምንድን ነው የሚላችሁ? Formula that relates፣ ሶስቱ የሚያገናኝ ደግሞ ፎርሙላ አለ። ሶስቱ ምን ያገናኛቸዋል? ማን ማን ማለት ነው? Base ወይም B፣ rate ን ወይም R ን እና percentage ን ወይም ደግሞ P ን ምን ያገናኛቸዋል ካላችሁ ሁልጊዜ P ን የምናገኘው ማንን አባዝተን ነው? ቅድም 20% of 150 ብለናል። Of የሚለው ቃል ያው እንደ ማባዛቱ ማለት ነው። ስለዚህ ይህን አሁን አባዝተን ያገኘነው ቅድም 20% ማለት over 100 ነው ሲባዛ በ150 አይደለ? በ150 ችኛዋን ዜሮ በዚህ ያጣፋታለሁ፣ ችኛዋን ዜሮ በዚህ ያጣፋታለሁ፣ አንድ ሆነ። የሚቀረን ማን ነው? ሁለት ሲባዛ በ15 30 ነው። Okay፣ ስለዚህ አባዝተን ያገኘነው ማለት ነው። ስለዚህ 20% of 150 30 ነው ስንል 20ን አባዝተን ነው ያገኘነው። ስለዚህ 20 ማን ነበረች? እዚህ ጋር 20% ያላት ማን ነበረች? በ percent የሚገለጸው ምንድን ነው ብያችኋለሁ? Rate። ስለዚህ percentage ማለት rate አለ ሲባዛማ 150 ደግሞ ምንድን ነው? በ150 አይደል ያባዛ ነው። 150 ምን ነበር የሚወክልልን? Total amount፣ total value ማነው እሱ? Base። ስለዚህ general formula ኣችን ይሄ ይሆናል። General formula ኣችን ሁልጊዜ percentage እኩል ይሆናል rate ሲባዛ base ይሆናል ማለት ነው። Percentage እኩል ይሆናል rate ሲባዛ base ይሆናል ማለት ነው። Good, let's see one example. Example ለምሳሌ ስናይ calculate 5% of 120, 5% of 120 ይለናል። ስለዚህ find or calculate 5% of 120። እዚህ ጋር የተጠየቅነው የተሰጠ ምንድን ነው? የተጠየቀው ምንድን ነው? 5% of 20 የምታገኙት ነገር አለ አንድ value። ይሄ percent አጠገቡ ስላለ ምንድን ነው እንላለን? ይህንን percent ካለ ሁልጊዜ እሱ rate ነው። Of ከሚለው ቃል ደግሞ ቀጥሎ የሚመጣው ከሆነ ደግሞ ቅድምም ብያችኋለሁ። Of ከሚለው ቃል ቀጥሎ የሚመጣው ደግሞ ሁልጊዜ base ነው። ስለዚህ የተጠየቅነው ማንን ነው ማለት ነው? P ን ነው የተጠየቃችሁት ወይም ደግሞ percentage የተጠየቃችሁት ማለት ነው። ቅድም ከዛ P ደግሞ ምንድን ነው ብያችኋለሁ። በፎርሙላው መሰረት rate ኡ ሲባዛ በ base ኡ ነው ብያችኋለሁ። Rate ኣችሁ ደግሞ ስንት ነው? Rate 5%፣ 5% ሲባዛ base ስንት ነው? 120። 5% percent ማለት ደግሞ ሲካፈል ለመቶ ማለት ነው። 5% ማለት አምስት ሲካፈል ለመቶ እንደማለት ነው። ሲባዛ በ120 ችኛዋን ዜሮ በዚህኛው አጣፋታለሁ። አምስት ሲባዛ በ12 ይሆናል። አምስት ሲባዛ በ12 60 ይመጣል። Over እዚህ ጋር አንዷ ዜሮ ስለጠፋች 10 ሆናለች። ችኛዋ ዜሮ አሁንም በዚህ ትጣፋለች። ስንት ትመጣለች? ስድስት ትመጣለች። ስለዚህ percentage ኣችሁ ስንት ነው ማለት ነው? ስድስት ይመጣል። Percentage ኣችሁ ስድስት ነው።
5% of 120 ማለት የ120 5% ማለት 6 ማለት ነው። 6 ማለት ነው። ስለዚህ በዚህ መልኩ calculate ማድረግ ትችላላችሁ። እዚህ ጋር ቅድም ያሳየኋችሁ ነው። እንግዲህ እዚህ ጋር እየቀያየርን እንደ ሁኔታው መጠቀም እንችላለን። ዋናው መሰረታዊ ፎርሙላውን ካወቃችሁ percentage ማለት rate ሲባዛ በ base ነው ካላችሁ rate ምንድን ነው ፎርሙላው ብላችሁ rate ብቻውን ማስቀረት ነው እዚህ ጋር። ስለዚህ ይሄ አንደኛው ፎርሙላ ነው። ሁለተኛው እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። Percentage ስትፈልጉ አይ rate ነው የምፈልገው ደግሞ rate እኩል ብዬ ነው መግለጽ የምፈልገው ካላችሁ ደግሞ percentage ማለት rate ሲባዛ base ነው ብለናል። Rate ን ከሆነ የምትፈልጉት rate ብቻውን እንዲቀር ይሄኛው ሁለቱም በ base ታካፍሉ base ኡን ታጠፉታላችሁ ማለት ነው። ይሄን በዚህ አጣፍታችሁ rate R ይቀራል እዚህ ጋር እኩል ይሆናል ማለት percentage ሲካፈል ለ base ይሆናል። Okay፣ ይሄ ሁለተኛው equation ኣችን ይሆናል እንደ ፍላጎታችሁ። አሁንም እዚህ ጋር ታመጡና አይ base ን ብቻ ነው አስቀርቼ base ን in terms of the other መግለጽ እፈልጋለሁ። I can express base in terms of P and R ካልኩኝ ደግሞ P እኩል ይሆናል R times B ነው። So base ብቻው እንዲቀርላችሁ እዚህ ጋር ለማን ነው የምታካፍሉት? ለ R ነው both side የምታካፍሉት። Okay፣ ይሄ በዚህ ይጣፋላችኋል። ከዛ ማን ይቀራል? Base እኩል ይሆናል P over R ይሆናል ማለት ነው። P over R ይሆናል። ስለዚህ ከሶስቱ የፈለጋችሁትን መጠቀም ፎርሙላ አንድ አይነት ናቸው ማለት ነው። አንድ አይነት ናቸው። የፈለጋችሁትን መጠቀም ትችላላችሁ። So let's see one example here. Calculate the following: 80% of ብር። ይህም ለምሳሌ ምንድነው የሚለው? 80%, 80% of ብር 260፣ የ260 ብር 80% ኡ ስንት ነው ነው የተባላችሁት። እናንተ ለምሳሌ እጃችሁ ላይ 260 ብር ቢኖር 80% ኡን ብር ስጠኝ ለእኔ ስጠኝ ወይም ደግሞ ስጪኝ ብላችሁ ስንት ብር ትሰጡኛላችሁ ማለት ነው። Clear? እንደዛ አድርጎ ማስላት ማለት ነው። ስለዚህ 80% rate ነው እኔ መውሰድ የፈለግኩት rate ነው። ይሄኛው ደግሞ of ከሚለው ቃል ቀጥሎ የመጣው ቁጥር ሁልጊዜ ምንድን ነው ብያችኋለሁ? እንግዲህ base ነው ብያችኋለሁ። የተጠየቃችሁት አሁን percentage ኡ ነው፣ percentage ኡ ነው። ስለዚህ percentage ማለት ደግሞ ምንድን ነው ብለናል? Rate ሲባዛ በ base ነው ብለናል። ስለዚህ 80% ሲባዛ በ260 60 ይሆናል። 80% ማለት ደግሞ 80% ማለት over 100 ማለት ነው ብለናል። ሲባዛ በ260 ይሆናል። እቺ ዜሮ በዚህ ትጣፋለች፣ እቺ በዚህ ትጣፋለች። Okay፣ ስለዚህ ስንት ይመጣል ማለት ነው? እዚህ ጋር የሚቀረው 8 ሲባዛ በ26 ነው ማለት ነው። 8 ሲባዛ በ26። Okay። ስለዚህ 8 ሲባዛ በ6 48፣ ስምንትን ጽፌ አንድ አለኝ። 8 ሲባዛ በ2 16፣ 16 እና 4 20፣ 208 ምን ብር። ስለዚህ የ260 ብር 80% ኡ ቅድም ስጡኝ ብላችሁ ምን ያክል ገንዘብ ሰጡኝ ያላችሁ ብዬ ጠየኳችሁ ማለት ነው። 260 ብር ኑሯችሁ 80% ኡን ገንዘብ እኔ ከእናንተ መውሰድ ብፈልግ የምትሰጡኝ የገንዘብ መጠን 208 ብር ነው ማለት ነው። 80% ኡ የስንት ብር? የ260 ብር ማለት ነው። 260 ብር። Good። ተመሳሳይ ነው በቃ። ስለዚህ ከዚህ በኋላ መለኪያዎቹ ቅድም ገንዘብ አለው። አሁን ደግሞ ሌላ ነገር ብንለው ለምሳሌ ሴንቲሜትር ብንለው 90% of 264 ሴንቲሜትር፣ የ264 ሴንቲሜትር 90% ስንት ነው? ይህ 264 ለምሳሌ ሴንቲሜትሩ ገመድ ሊሆን ይችላል፣ or something ብረት ሊሆን ይችላል። Okay፣ የሆነ ነገር ብቻ ቆርጣችሁ የ264 90% ስጡኝ ብላችሁ or መውሰድ ብትፈልጉ ወይ የሆነ ነገር ለመስራት ያን ያክል መጠን ቢያስፈልጋችሁ የምትወስዱት መጠን ነው ማለት ነው። ስለዚህ percent ያለው ነገር rate ነው ብያችኋለሁ። Of ከሚለው ቃል ቀጥሎ የመጣው ደግሞ base ነው ሁልጊዜ ብያችኋለሁ። Percentage ጠይቃችሁ percentage ማለት ደግሞ የሁለቱ ብዜት ነው ብለናል። የሁለቱ ብዜት ነው ብለናል። ስለዚህ 90% ሲባዛ በ264 ይሆናል። Okay፣ ስለዚህ 90% ማለት ደግሞ 90 ሲካፈል ለ100 ነው ብለናል። ሲካፈል ለ264 ይመጣል። ይሄ ዜሮ በዚህ ዜሮ ይጣፋል። ማን ይቀራል? 9 ሲባዛ በ264 ሲካፈል ለ10 ይመጣል። ለዚህ አካፍላችሁ ስታስቀምጡ C ላይ ስንት ይመጣል? 237 ከነጥብ 6 ይመጣል። 237.6 ሴንቲሜትር ያክል ገመድ ወይም ደግሞ ሽቦ ሊሆን ይችላል ወይ ብረት ሊሆን ይችላል። ይህን ያክል ይመጣል ማለት ነው። ስለዚህ አሰራሩ ዋናው ነገር እናንተ መለየት ያለባችሁ rate ኣችሁን፣ base ኡን እና percentage ኡን መለየት ከቻላችሁ ሌላው ምንም ቢለያይ በቀላሉ መስራት ትችላላችሁ ማለት ነው። Good። እዚህ ጋር ሌላ example አለ። ምን ይላል? እሌኒ answered 80% of questions correctly in mathematics test። እሌኒ የምትባል አንድ ተማሪ ከእናንተ መካከል እንግዲህ የሂሳብ ፈተና test ላይ ወይም ደግሞ የሂሳብ የሙከራ ፈተና ላይ 80 percent ኡ መልሳለች። 80% መልሳለች። 80% መለሰች ማለት rate ኡ 80% ነው ማለት ነው። If the test has 25 questions፣ አያችሁ፣ ይህ ደግሞ total value ነው። ጥያቄ ከ80% የመለሰችው ከስንት ጥያቄ ነው? ከ25 ጥያቄዎች መካከል ነው። እሱ ደግሞ base ኣችሁ ይሆናል ማለት ነው። ስለዚህ how many questions she answered correctly ማለት 80% of 25 ስንት ነው ነው የተባላችሁት። በሌላ አነጋገር የተጠየቃችሁት ማለት ነው percentage ኣችሁ ስንት ነው? Percentage ኣችሁ ስንት ነው? ስለዚህ ይህን ደግሞ እናውቃለን formula ኣችን። P ማለት ደግሞ R times B ነው ብለናል። ቅድም ያየነው ፎርሙላ። ስለዚህ R ስንት ነው? 80% ነው ሲባዛ base ኣችሁ ደግሞ total ጥያቄ ብዛት ማለት ነው ወይም total value ነው 25 ነው። ስለዚህ 80% ማለት 80 ሲካፈል ለ100 እንደማለት ነው፣ ሲባዛ በ25 ይሆናል። ይህም በ25 ሁለቱም ማቃለል ይችላሉ። በ25 ይሄ ሲካፈል አንድ ነው። ይሄ በ25 አራት ነው። 80 ሲካፈል ለአራት ደግሞ 20 ይመጣል ማለት ነው። 80። ስለዚህ እሌኒ የመለሰችው ጥያቄ ብዛት ከ25 ስንት መልሳለች ማለት ነው? 20 ጥያቄ መልሳለች ማለት ነው። 20 ጥያቄ በትክክል መልሳለች እንደማለት ነው። ስለዚህ ይሄ ነው አጠቃላይ። እዚህ ጋር ጥያቄዎቹ የተለያየ ሊቀያየሩ ይችላሉ። አሁን እስካሁን የተጠየቅነው percentage ነው። ሌላ አይነት የአጠያየቅ ስልት ካልሆነ በስተቀር በቀላሉ መመለስ ትችላላችሁ። ለምሳሌ እዚህ ጋር example 13ን ብናየው፣ example 13 ለምሳሌ ምንድን ነው የሚለው? A woman saves 20% of what she earns. Woman saves 20% of what she earns ምንድን ነው የሚለው? አንዲት ሴት ከምታገኘው ጠቅላላ ገቢ ውስጥ 20 percent ኡን ትቆጥባለች ነው። 20 percent ኡን ትቆጥባለች። If she saves ብር 300 a month, how much does she earn a month? Okay፣ ልብ አድርጋችሁ እንደዚህ አይነት ጥያቄዎች ስትሰሩ guys፣ እንደዚህ አይነት ጥያቄዎችን ስትሰሩ የመጀመሪያው ስራችሁ መሆን ያለበት ጥያቄውን በደንብ ማንበብ፣ ከዛ መረዳት፣ ከዛ ምን ተሰጠ ምን ተጠየቀ የሚለውን መለየት፣ ከዛ በኋላ ነው ወደ ስራ መግባት ያለባችሁ እንጂ ዝም ብላችሁ እንደዚህ በግምት የምትሰሩ ከሆነ ትሰራላችሁ ማለት ነው። ስለዚህ አሁን እዚህ ጋር በቀላሉ ምን መረዳት እችላለሁ? በቀላሉ ምንም ነገር ሳላስብ መለየት ከምችላቸው ነገሮች ውስጥ በዚህ ጥያቄ ውስጥ አንደኛው 20% የሚል ነገር ተሰጥቶኛል። Percent ካለበት ያ ነገር rate ነው ማለት ነው። Rate ነው። ስለዚህ rate ኤን አውቄያለሁ። ስንት ነው? 20%። ስለዚህ 20% of what she earns ነው። Of ከሚለው በኋላ ያለው ነገር ምንድን ነው? What she earns ገቢዋ ነው። አልተጠቀሰም እዚህ ጋር። If she saves ብር of ከሚለው ቀጥሎ ደግሞ የሚመጣው ምንድን ነው ብያችኋለሁ። Of ከሚለው ቀጥሎ የሚመጣው base ነው ብያችኋለሁ። Base አልተሰጠኝም፣ የለም። እና save የምታደርገው ደግሞ 20% of B ነው ማለት ነው። 20% of B ን save አድርጋ ነው በየወሩ ከገቢዋ ላይ save የምታደርገው 20% of B ነው፣ ወይም ደግሞ total value ከገቢዋ what she earn የምታደርገው ወይም ደግሞ ከምታገኘው ገንዘብ ላይ 20% ኡ ነው የምትቆጥበው ማለት ነው። እና የቆጠበችው ገንዘብ ተሰጥቶኛል፣ እዚህ ጋር ተሰጥቷል። የቆጠበችው የገንዘብ መጠን በሌላ አነጋገር P ማለት ነው። ምክንያቱም 20% of what she earn የምታደርገውን አናውቅም። እሱ ተሰጥቶኛል። ስንት ነው? 300 ብር።
300 ብር ተሰጥቶኛል እዚህ ጋር it's given፣ እሱ percentage ነው ማለት ነው። ስለዚህ how much does she earn a month? ስለዚህ ገቢዋ ምን ያክል ቢሆን ነው? 20 percent ኡ፣ የገቢዋ 20% 300 ብር ነው። ስለዚህ ገቢዋ ስንት ነው የተባላችሁት። ፎርሙላችን ምንድን ነው? ቅድም እንዳየነው P ማለት R times B ነው ብለናል። የተጠየቅነው base ነው። Base ለማግኘት ይሄንም ለ R ይሄኛውንም ለ R እናካፍላለን። ይሄ base ይጣፋል፣ base ይቀራል። Base ኣችን የሚሆነው percentage ሲካፈል ለ rate ነው። Okay፣ percent ኣችን ደግሞ ስንት ተሰጥቶኛል? 300 ብር፣ 300 ብር ተሰጥቶኛል። ሲካፈል rate ኣችን 20%፣ 20%፣ okay፣ 20%። ስለዚህ 20% ማለት ደግሞ ምን ማለት ነው? 300፣ ልብ አድርጎ፣ 300 ብር አለ እዚህ ጋር። 20% ማለት 20 ሲካፈል ለመቶ ማለት ነው። Okay, so 300 ብር አለ ሲባዛ፣ ይሄ ማካፈል ወደ ማባዛት ስቀይረው ይሄኛው ይገለበጣል። Fraction ላይ የምታስታውሱት ህግ ነው። ይሄኛውን ገለብጠው፣ ይሄም እዚህ ጋር ሲካፈል የሚለው አለ አይደለ? ይሄን ወደ ማባዛት ስቀይረው ይሄኛው ይገለበጥና 100 ሲካፈል ለ20 ይሆናል። ከዚያ ይችን ዜሮ በዚህ ዜሮ አጣፋታለሁ። 300 ሲካፈል በ10፣ ሲባዛ በ10 ስንት ይመጣል? 300 ሲባዛ በ10 3000 ይመጣል። 3000 ምን ብር ሲካፈል ከስር ያለችው ስንት ነች? ሁለት። 3000 ሲካፈል ለሁለት 1500፣ 1500 ምን ብር። ስለዚህ base ኣችን ስንት ይሆናል ማለት ነው? 1500 ብር። ስለዚህ ሴትዮዋ በየወሩ ገቢዋ ስንት ነው ማለት ነው? 1500 ነው ማለት ነው። ከ1500 ውስጥ እንግዲህ 20 percent ኡን ወይም በሌላ አነጋገር 300 ብር ትቆጥባለች ማለት ነው። 300 ብር ትቆጥባለች ማለት ነው። ይህንን ይመስላል። So what percent of 400 is 50 ይላል። ይህ ደግሞ what percent ከተባላችሁ የተጠየቃችሁት percent ያለውን ነገር ነው ማለት ነው። እሱ ደግሞ ማን ነው? እሱ ማን ነው? What percent የሚል ቃል ከተጠቀማችሁ ልብ አድርጉ። What percent of፣ ልብ አድርጉ እዚህ ጋር፣ what percent of 400 is 50 ይላችኋል። Okay፣ የተጠየቃችሁት percent ያለው ነገር ማን ነው? Percent ያለው ነገር ደግሞ ምንድን ነው ብለናል? Rate ነው ብለናል። ስለዚህ rate ተጠይቃችኋል ማለት ነው። Total amount ኡ ስንት ነው? ከስንት ውስጥ ነው? ከ400። እሱ ማን ነው? Base ነው ማለት ነው። ከዛ የሆነ percent of base 400 ደግሞ ስንት ተሰጥቷችኋል? Percentage ተሰጥቷችኋል። ስንት ነው እሱ? 50። ስለዚህ የተጠየቃችሁት ማን ነው ማለት ነው? Rate ን ነው ማለት ነው የተጠየቃችሁት። ፎርሙላችን ደግሞ ምንድን ነው ብለናል? P እኩል ይሆናል R times B ነው ብለናል። ስለዚህ R ን ለማግኘት ይሄኛውንም ለ base እናካፍላለን፣ ይሄኛውንም ለ base እናካፍላለን። ስለዚህ ስንት ይመጣል? ይሄ በዚህ ይጣፋል። R እኩል ይሆናል P over B ይመጣል ማለት ነው። P over B ይመጣል። Percentage ኣችን ተሰጥቶኛል እሱ 50 ሲካፈል ይሄኛው ደግሞ ስንት ነው? 400፣ 400 ነው። ስለዚህ ምን ታደርጋላችሁ? በ percent ነው መገለጽ ያለበት። Percent ማለት ደግሞ 1 over 100 ነው ብለናል። ስለዚህ ይሄኛውን 50፣ 400 ማለት አራት ሲባዛ በ100 ማለት ነው። ስለዚህ ሲባዛ በ100 ማለት 1 over 100 ነች። 1 over 100 ነች። ስለዚህ 50 ሲካፈል ለአራት ሲባዛ በ 1 over 100 ትሆናለች ማለት ነው። ስለዚህ 50 ሲካፈል ለአራት ስንት ይመጣል? 12.5 አካባቢ ይመጣል። 12.5። 1 over 100 ማለት ደግሞ ምንድን ነው? Percent ማለት ነው። ምክንያቱም ቅድም መጀመሪያ ላይ ስንጀምር እንደምታስታውሱት percent የምትለው ምልክት ከማን ጋር እኩል ነች ብያችኋለሁ? 1 over 100 ከሚል ጋር እኩል ነው ብያችኋለሁ። ስለዚህ እሷን ከ100 ላይ፣ ከ400 ላይ መቶዋን ነጥዬ አውጣትና 1 over 100 የምትለውን ችኛዋን 1 over 100 ያደረኳትን እሷ percent ማለት ነች። እቺ percent ነች። ስለዚህ ማካፍለው ማን ነው? 50 ለአራት ብቻ አካፍላለሁ። 50 ሲካፈል ለአራት ደግሞ 12.5 ይመጣል። በዚህ መልኩ rate ን calculate ማድረግ ትችላላችሁ ማለት ነው።
ስለዚህ እንደዚህ አይነት ነገሮችም በዚህ rate ሲጠየቅ፣ base ሲጠየቅ እና percentage ሲጠየቅ confusion እንዳይኖርባችሁ በዚህ መልኩ መለየት ትችላላችሁ ማለት ነው። Good። ስለዚህ በዚህኛው ቪዲዮአችን ይህን እናያለን። በሚቀጥለው ቪዲዮአችን ደግሞ application of ratio, proportion and percentage ጥቅማቸው ምንድን ነው የሚለውን በሱ ላይ focus አድርገን እንሰራለን ማለት ነው። Thank you very much.